አለሽ።
ፕሮግራማችንን አሁን እንጀምራለን። ከሁሉ በማስቀደም ግን ሰዓታችንን ጠብቀን ይህንን ፕሮግራም ባለመጀመራችን ይቅርታ እጠይቃለሁኝ። እንኳን ደህና መጣችሁ ማለት እፈልጋለሁ። በመጀመሪያ ደረጃ በዛሬው ዕለት እንግዲህ በኢትዮጵያ ቡና ስፖርት ክለብና በሀበሻ ቢራ አክሲዮን ማህበር መካከል ያለውን የ sponsorship ስምምነት ውል ዛሬ ይፈረማል። ከዚህ መነሻነት በማድረግ ዛሬ ይህን ውሉን እንዲዋዋሉልን እዚህ መድረክ ላይ የመጡ እንግዶቻችን አሉ። በኢትዮጵያ ቡና ስፖርት ክለብ በኩል አቶ ሚኒሊክ በሀብቱ የኢትዮጵያ ቡና ስፖርት ክለብ ስራ አመራር ቦርድ አባል፣ እንዲሁም አቶ ገዛኸኝ ወልዴ የኢትዮጵያ ቡና ስፖርት ክለብ የስራ አስኪያጅ ናቸው። እንዲሁም ደግሞ በሀበሻ ቢራ አክሲዮን ማህበር በኩል የተገኙት ወይዘሮ አፌል አንበርብር በሀበሻ ቢራ አክሲዮን ማህበር የ marketing manager ናቸው። በቀጣይነት ደግሞ ያሉት አቶ ክንፈ ሚካኤል ጸጋዬ የሀበሻ ቢራ አክሲዮን ማህበር የአዲስ አበባ የሽያጭ ክፍል ኃላፊ ናቸው። እነዚህ ናቸው ውሉን እንትን የሚያደርጉልን፣ ውሉን የሚዋዋሉልን። ከዚህ ጋር ተያይዞ ደግሞ ፕሮግራማችንን በዚሁ ለማሳወቅ ይረዳን ዘንድ በመጀመሪያ ምንድነው የምናደርገው? በሁለቱ ተቋማት መካከል ላይ የውል ስምምነቱ ይደረጋል። ከስምምነቱ በኋላ አጠቃላይ የውል ስምምነቱ ምንን ያቀፈ ነው የሚለውን ጉዳይ በአበሻ ተወካይ በኩል ባሉት በወይዘሮ አፌል አማካኝነት ይቀርባል። የውል ስምምነቱ ምንን ያካተተ ነው፣ ምን ምን ነገሮች በውስጡ አሉት የሚለውን ነው። በመጨረሻ ደግሞ ለቤቱ ክፍት እናደርግና ጋዜጠኞች እዚህ መድረክ ላይ ላሉት አካላት የምታነሱ ጥያቄዎች ካሉ ለነዛ ጥያቄዎቹን በአግባቡ ከመድረኩ ይመለስላቸዋል ብለን ተስፋ እናደርጋለን። በድጋሚ ይቅርታ እንጠይቃለን። አሁን በመጀመሪያ እንደምናደርገው የውል ስምምነቱን ማድረግ እንጀምራለን ማለት ነው፣ በሁለቱ ተዋዋዮች በኩል ማለት ነው።
አመሰግናለሁ። እኛም በማርፈዳችን በጣም ይቅርታ፣ ያው ካሜራ ስለምንወድ ነው። ዛሬ የተገናኘነው ያው ቅድም ጆኒ እንዳለው በኢትዮጵያ ቡና ስፖርት ክለብ እና በሀበሻ ቢራ አክሲዮን ማህበር መካከል የ2013 ዓመተ ምህረት የ sponsorship ወይም የ promotion ውል ስምምነትን ለመፈራረም ነው። እንግዲህ በእናንተ ፊት ውሉን ከተፈራረምን በኋላ አጠቃላይ በውል ውስጥ ያሉ መሰረታዊ ነገሮች ምንድን ናቸው የሚለው ላይ ማብራሪያ እንሰጣለን። ከማብራሪያው በመቀጠል የሚቀርቡ ጥያቄዎችን፣ ሀሳቦችን፣ አስተያየቶችን ተቀብለን ተመልሰን ምላሽ ለመስጠት ጥረት እናደርጋለን ማለት ነው። በመጀመሪያ የምናደርገው በአክሲዮን ማህበሩና በክለቡ መካከል ፊርማችንን ነው የምናኖረው ማለት ነው። እንግዲህ አሁን የተፈራረምነው ውል ላለፉት ጊዜያቶች የኢትዮጵያ ቡና ስፖርት ክለብ አመራርና የሀበሻ ቢራ አክሲዮን ማህበር አመራር ውይይት ስናደርግባቸው የነበሩ ሀሳቦች ናቸው።
በ2013 ዓመተ ምህረት ሀበሻ ቢራ አክሲዮን ማህበር ኢትዮጵያ ቡናን ስፖንሰር ለማድረግ ወይም የ promotion ውል ለመዋዋል ከዚህ በፊት የነበሩን አጠቃላይ ሂደቶች ምን ይመስላሉ የሚለውን በጋራ ገምግመናል። ከዛም ባሻገር እንግዲህ ባለፉት 9 ዓመታት ኢትዮጵያ ቡና ስፖርት ክለብ እና ሀበሻ አክሲዮን ማህበር በጋራ የቆየንባቸው ጊዜያቶች ናቸው። ሀበሻ ቢራ አክሲዮን ማህበር ፋብሪካው ስራ ከመጀመሩ በፊት ኢትዮጵያ ቡናን ከተሰብሳቢ ገንዘብ ጭምር ስፖንሰር እያደረገ በመቆየት፣ በኋላም ፋብሪካው ስራ ከጀመረ በኋላ ከክለቡ ጋር እንደገና ውል በመግባት በየዓመቱም ውሉን እያደሰ እንደገናም እያስተካከለ እዚህ ደረጃ ላይ ደርሰናል። በዛሬው ዕለት ያደረግነው የውል ስምምነት ዋና ዋና የሚይዛቸው ነጥቦች እንግዲህ እንደ አጠቃላይ በውላችን ውስጥ አንቀጽ እስከ በ8 አንቀጾች የተዘረዘረ ውል ነው ያደረግነው። በእነዚህ አንቀጾች ውስጥ በዋናነት የያዛቸው ነጥቦችን ስንመለከት፣ አንደኛ፣ በአመት ውስጥ ሀበሻ ቢራ አክሲዮን ማህበር ኢትዮጵያ ቡናን ስፖንሰር ለማድረግ 18 ሚሊዮን ብር ከሰኔ 1 እስከ 2000 ከሰኔ 1 ማነው ከሐምሌ 1 2012 እስከ ሰኔ 30 2013 ዓመተ ምህረት ድረስ ለአንድ ዓመት የሚቆይ የ sponsorship ስምምነት ውል አድርጓል። በተጨማሪ ኢትዮጵያ ቡና ስፖርት ክለብ ለሚያከናውናቸው አራት event ኦች ተጨማሪ 2 ሚሊዮን ብር ሀበሻ ቢራ ድጋፍ ያደርጋል። እንዲሁም በተጨማሪነት በዘንድሮ ለደጋፊዎች የምናቀርበውን replica ማሊያ ሀበሻ ቢራ 4,500,000 ብር ተጨማሪ ለኢትዮጵያ ቡና ስፖርት ክለብ ይሰጣል። እንዲሁም በ2013 ዓመተ ምህረት ለምናደርገው የሩጫ ፕሮግራም ሀበሻ ቢራ 3,750,000 ብር ተጨማሪ ገንዘብ ይሰጣል ማለት ነው። በአጠቃላይ እነዚህን በቀጥታ ለሀበሻ ቢራ ኢትዮጵያ ቡና ስፖርት ክለብ ስፖንሰር ያደረገው ወደ 28,250,000 ብር ማለት ነው በአመት። ይሄ በቀጥታ ተከፋይ የሆኑ ገንዘቦች ናቸው። ከዚህ ባሻገር ደግሞ በ condition የተቀመጡ ደግሞ ተጨማሪ ክፍያዎች አሉ። እነዚህ በ condition የተቀመጡ ክፍያዎች አንደኛው የኢትዮጵያ ቡና ስፖርት ክለብ የዋናው ቡድን ሻምፒየን ከሆነ ለተጫዋቾች የሚሰጥ ሽልማት ወደ 2,700,000 ብር ተጨማሪ ድጋፍ ሀበሻ ቢራ እንደሚያደርግ በውሉ ላይ ተካቷል። እንዲሁም ሁለተኛ ሆኖ ካጠናቀቀ 900,000 ብር ለተጫዋቾች ሽልማት የሚሆን አስቀምጧል ማለት ነው። በውላችን ላይ ተስማምተናል ማለት ነው። በተጨማሪ incentive ን በተመለከተ በእያንዳንዱ ጨዋታ ቡድናችን ከ15ቱም ቡድኖች ጋር በሚያደርገው በሜዳና ከሜዳ ውጭ በሚያደርጋቸው ጨዋታዎች minimum 6,000 ብር፣ maximum እስከ 8,000 ብር የሚደርስ በእያንዳንዱ ጨዋታ ለተጫዋቾች የሚከፈል incentive ይሆናል ማለት ነው። ይሄ በ condition የተቀመጠ ነው። በማሸነፍና በአቻ መውጣት መካከል የተቀመጠና እንዲያውም በዝርዝር ደግሞ ጎል ያገባ ምናምን በሚል በዝርዝር ደግሞ ተቀምጦ የሚከፈል ክፍያም ጭምር በውሉ ላይ እንዲካተት ተደርጓል። የ incentive scheme ተዘጋጅቶለት ማለት ነው። በአጠቃላይ ውላችን ከ financial perspective የሚያካትተው እነዚህን ይሆናል ማለት ነው። በተጨማሪነት አፌል የምትጨምራቸው ነገሮች ካሉ ወደ አፌል እመራለሁ።
እሺ፣ አመሰግናለሁ። በቅድሚያ ውድ ጊዜያችሁን ሰጥታችሁን እዚህ ስለተገኛችሁ በሀበሻ ቢራ ፋብሪካ ስም ላመሰግን እወዳለሁ። ሀበሻ ቢራ ፋብሪካ አክሲዮን ማህበር። ሀበሻ ቢራ ፋብሪካ አክሲዮን ማህበር ከ8,000 በላይ ባለአክሲዮኖችን ይዞ ከ5 ዓመት በፊት ወደ ገበያ ገብቷል። ምርት ማምረት ከጀመረበት ጊዜ ጀምሮ ትልቅ ስኬትን እየተጎናጸፈ ጠንካራ በሆነ አቋም እስካሁን እየቀጠለ ያለ ድርጅት ነው። ባለፉት 5 ዓመታት ውስጥ ከሀበሻ ቢራ ተጨማሪ ንጉስ ማልትንና በቅርቡ ደግሞ ከአንድ ሳምንት በፊት ወደ ገበያ ያቀረብነውን ቅዳሜ ቢራን ለገበያውና ለተጠቃሚው አቅርቦ ፋብሪካ እንትኑ ላይ ገበያው ላይ ተወዳዳሪነትን ይዞ የቀጠለ ድርጅት ነው። ከነዚህ ነገሮች በተጨማሪ ሀበሻ ቢራ የተለያዩ ስራዎችን ማህበረሰቡ ላይ ይሰራል። ሚዲያ ላይም እንደምናየው እኛም በተለያዩ አጋጣሚዎች የምንገልጻቸው የተለያዩ አስተዋጽኦችን ያደርጋል።
ማህበረሰቡ ላይ በተለይ ደግሞ ደብረ ብርሃን ላይ እና ሌሎችም የክልል ከተሞች ላይ ነዋሪዎችን በመደገፍ፣ ከባለአክሲዮኖች አካባቢም የሚደረጉ ስራዎችን በመደገፍ የተለያዩ contribution ኦችን ያደርጋል። በመንግስትም ወይም በሌሎችም አካላቶች በየጊዜው የሚነሱ initiative ኦችን በመደገፍ ዛፍ ላይ በሚደረጉት እንቅስቃሴዎች፣ ዛፍ ተከላ ላይ በሚደረጉት እንቅስቃሴዎች እና በሌሎችም የተለያዩ contribution ኦችን ሲያደርግ የቆየ ድርጅት ነው። ስራ ፈጠራ ላይም ለብዙ ኢትዮጵያውያኖች ስራ በመፍጠር ፋብሪካው ላይም ከ500 በላይ ሰራተኞችን በመቅጠር ለአገሪቷ እንደ ድርጅት ማድረግ ያለበትን አስተዋጽኦ እያደረገ ይገኛል። እርሻ ላይ የተሰማሩ ኢትዮጵያውያንንም በመደገፍ የተለያዩ ስራዎችን እስካሁን ስናደርግ ቆይተናል። አሁን እዚህ ከተገናኘንበት ዓላማ ጋርም በዋነኝነት ስፖርቱ ላይ የተለያዩ ስራዎችን በመስራት ከቡና ጋር በመሆን አጋርነቱን በመቀጠል almost አሁን ከ8 ዓመት በላይ የቀጠለ partnership ነው ከቡና ጋር ያለው። እሱም ላይ የሚደረጉት ስራዎች ስፖርት እንቅስቃሴዎችን ለመደገፍ በማሰብ እና ምርቶቹንም ለማስተዋወቅ የሚሰሩት ስራዎችን እስከዛሬም ሲሰራ ቆይቷል። ከዚህም በኋላ ይቀጥላል። ከቡና ጋርም ያሉትን ስራዎች ከዚህ በፊት ከነበሩት ይበልጥ በተጠናከረ መልኩ ያሉ ክፍተቶች ይኖራሉ። ያንን ክፍተት በማረምና ጠንካራ የሆነ ስራን ለመስራት ቅድም አቶ ገዛኸኝም እንደገለጸው የተለያዩ discussion ኦች ነበሩ። So በሚቀጥሉት አመታት ለ1 አመትና ለ2 አመት ብቻ ሳይሆን ከዛም በላይ ለ5 አመትና ከዛ በላይ እቅዶችን በማስቀመጥ የምንሰራቸው ብዙ ስራዎች ይኖራሉ እና partnership ኡንም በተጠናከረ መልኩ እናስኬደዋለን ማለት